ጋራ ሰው አረግሽኝ በፍቅር ወጥተሽ ከሰው ተራ፣ ወጥተሽ ከሰው ተራ ነገን እንዳልፍ።
ይህን ስጦታ ነው ማለት ስጦታ ያለልሽኝ ቅድም።
እንዳልጠይቅሽ ደፍሬ አንቺን ደግሞ ብዬልሻለሁ ወሬ እንደማልሰማ።
የጓደኝነት ጥግ ይሏቸዋል። እንዴት ደስ እንደሚሉ፣ እንዴት እንደሚያምሩ፣ በቃ ልብሳቸው በቃ እኔ እንጃ መንትያ እኮ ነው የሚመስሉት። የጓደኝነት ጥግ፣ መተሳሰባቸው፣ መተዛዘናቸው በጣም ደስ ነው የሚለው። በቃ እንዴት እንደምታምሩ ትፍ ትፍ በሉ እስቲ ወደ ጋሻ አብረሽ፣ ጋሽዬ አብረሽ፣ እስቲ ወደዛ። አቤት አቤት፣ ወይኔ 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 አብረሽዬ፣ አቤት ለውጥ፣ አቤት ለውጥ! አሁን ይሄ ነበርክ እንዴ? እስቲ በደንብ ወጥ ወይ ተንበርክኮ ነው እንዴ? እንዴ ብለህ ነበር ስትሰራባት የነበርከው? አቤት አቤት፣ ግፍ ነው ከምር ግፍ ግፍ ነው የሰራው። ይችን ህፃን ልጅ አሁን የጡት ማስያዣ ፓንት ገዝተህ የምትሰጣት ምኑን ልለብሰው ነው? ትናንት ፍቅር የሰራችው ቪዲዮ ከአብርሽ ጋራ ለአብርሽ ትልቅ መልእክት ያለው ነው። ለአብርሽ ሽማግሌ ላኩ እያለ ለሚዋሸው ለአብርሽ ትልቅ መልእክት ያለው ነው። ይሄ እንዴት ለአብርሽ ትልቅ መልእክት ኖረ? ሽማግሌ ልካለሁ እንደዛ እንደዛ ለሚለው ማለት ነው። ምን ያህል የሴት ልጅ ክብር እንዳለው፣ ሴት ልጅ ክብር ያላት ሴት እንደሆነ እየዞሩ ሲጠይቁ ነበር እንዳያችሁትና እሱ ደግሞ ሽማግሌ ልኬ ነበር ትታኝ ሄደች እንደዚህ አለኝ። ምን ያህል ሴት ልጅ በኢትዮጵያ ላይ አሁንም ክብር እንዳለ የሚያሳይ ነው። እየዞሩ ሽማግሌ እንድትሄዱልን እያሉ ከጓደኛው ጋር ፍቅረኛ ነን ብሎ ሲሰሩ ነበር ማለት ነው ከፉአድ ጋር። ስለዚህ ምንድን ነው የመለሱላቸው እነዛ ሽማግሌዎች? እኛ እንሄድላችሁም፣ መጀመሪያ ቤተሰብ ማስፈቀድ አለባችሁ የሚል መልስ ነበር የሰጧቸው። አንዲቷም ይዘህ አጥፋ በቃ፣ አንዱም ደግሞ በቃ ተለያዩ፣ በቃ መለያየት አለባችሁ፣ ቤተሰብ የማይፈቅድ ከሆነ መለያየት አለባችሁ እንጂ እኔ ሽማግሌ ሊሄድ አልችልም ነው ያለ። የምናስተባብልና ዝም ብለን ነገር የምንቆሰቁስ ልጆች በጣም ነው የሚገርሙኝ ማለት ነውና እሷ idea ው አላት፣ ትሰራለች፣ ጀግና ናት። ማንም እየነካች አይደለም። እና እንደምታዩት ይሄ ለበዓል የተነሳችው ፎቶ ነው። ለጓደኞቿ የምታደርገው ትርኢት፣ ለጓደኞቿ የምታደርገው አክብሮት በጣም ደስ ይላል። በጣም የልጅ አዋቂ ናት። የሴት ልጅ ጠንካራ። እኔ ሌላ ፓርቲ የለኝም፣ የማንም ጥላቻ የለብኝም። ሴት ልጅ ጀግና ስትሆን በጣም ነው ደስ፣ በቃ ወድቅ የማትወድቅ፣ በስራዋ የምትተማመን፣ የሆነ ጊዜ ያልፋል የምትል ሴት፣ በቃ ለጓደኞቿ ለሰው ልጅ ክብር የምትሰጥ ሴት ማለት ነው። በጣም ነው የምወደው። ወደዚህ ደግሞ ይዣችሁ ስመጣ የባለፈው ቪዲዮ ላይ ነው እንግዲህ አበረታቷት ማለት ነው። ምን ያህል በእያንዳንዱ ነገር ምን ያህል ለጓደኛዋ ክብር እንዳላት፣ ጓደኛዋ ደግሞ ለእሷ ፉፉሻ ማለት ነው። የአራዳ ልጅ፣ የአራዳ ልጅ ይግደለኝ ምንድን ነው የሚባለው? የአራዳ ልጅ ፈሱ መድኃኒት ነው ይባላል። እና በቃ የአራዳ ልጅ በቃ ለቃሉ ታማኝ ነው። በቃ የሆነ እኔ ጥሩ ነኝ እኔ ምናምን ነኝ አይልም እና በተግባር ነው የሚያሳየውና ፉአድ ደግሞ የአራዳ ልጅ ነው። በቃ ለጓደኛው የሚሰጠው አክብሮት ደስ ይለኛል፣ ይመቸኛል በጣም። የትናንትናው ቪዲዮ ለሁላችንም መልእክት አለው። በተለይ በተለይ ለአብርሽ ሽማግሌ ልካለሁ እያለ ስሟን ሲያጠፋ ለነበረው ለሱ ማለት ነው። እኔ ማንም ጥላቸው የለብኝም። አሁን ላይ ሁሉም ተስማምቶ እንደሰሩ ነው የምፈልገው፣ ሁሉም በ idea። ወደ ቪዲዮ ስመጣ እየዞሩ ነው። እኛ በጣም የምንዋደድ ፍቅረኛሞች ነን እና ሽማግሌ ትሄዱልናላችሁ ወይ የሚል ጥያቄ ነው የጠየቁት ማለት ነው። ያ ጥያቄ ደግሞ እየዞሩ በየመንገዱ እየዞሩ ነበርና ጥያቄ ሲጠይቁ የነበሩት እኛ ልንሄድላችሁ አንችልም። መጀመሪያ ቤተሰብን እሷ ማሳመን አለባት። ቤተሰብን እንደምንም አድርጋ ማሳመን አለባት። በጣም አብዛኛዎቹ ወጣቱ ለራሱ እባክህን አትተባበረኝም ወይ፣ እኔ ስጎዳታ ያለ ወይ፣ እኔ እንደዚህ ምናምን እያለ ነበረ ፉአድ ማለት ነው። ፉፉ ግን እኔ ምንም ማድረግ አልችልም፣ እንደውም አቋርጦ ይሄን ግንኙነት ቤተሰብ የማይፈቅድ ከሆነ፣ ሰምታችኋል አይደለም? አቋርጦ ይሄን ግንኙነት ነው የተባለው። አያቸው። ስለዚህ ቤተሰብ ያልፈቀደው ነገር ማንም ወንድ ሽማግሌ ስለሄደ፣ ብዙ ሽማግሌዎች ስለተሰበሰቡ ምናምን ቤተሰብ ይሰጣሉ ማለት አይደለም። አያችሁ፣ ይሄ መልእክት ሽማግሌ ላኩኝ እያለ ለሚያወራው ለአብርሽ መልእክት ነው ማለት ነው። እንዲሁም ለእኛ ያለ ሽማግሌ እንዲሁም ቤተሰብ።
ሽማግሌ ሳይልኩ እንደዚሁ በየሚዲያ ፍቅረኛሞች ነን እንጋባለን እያሉ ለሚሰሩ ምን ያህል የሽማግሌ ምን ያህል ትልቅ ክብር እንዳለ፣ በኢትዮጵያ ስለ ትዳር በጣም ከባድ እንደሆነ፣ ቤተሰብ ያልፈቀደው ነገር ልጅ መጃጃል እንደሌለባት የሚያሳይ ቪዲዮ ነው እና ለገባው ይማራል፣ ያልገባው ደግሞ ቁጭ ይላል ማለት ነው እና በጣም ትልቅ መልእክት ነው። እየዞሩ ነበረ። ወጣቶችንም አናግረዋል። አንዲት ወጣት ይዘሃት ጥፋ፣ በጣም የምታፈቅራት ከሆነ የምትወዳት ከሆነ ቤተሰብ እምቢ ካለ ይዘሃት ጥፋ ነው ያለችው። ሁለተኛው ደግሞ እኔ ወጣት ነኝ፣ እንዴት ሊረዳህ እችላለሁ? ፍቅርህን እንድታጣት አልፈልግም። ግን ቤተሰብ እምቢ ካለና ቤተሰብ የማይፈቅድ ከሆነ ተለያዩ፣ በቃ ቤተሰብ ካልፈቀደ በቃ ተለያዩ ነው ያለው። አያችሁ፣ ትልቅ መልእክት ነው ይሄ። እንዲሁም ወደ አንድ የመስመር ጠባቂ ወይም ወደ ፖሊስ አካባቢ ሄዶ እሱ ለራሱ እኔ ሊሄድላቸው አልችልም፣ ምክንያቱም መጀመሪያ ቤተሰብ መፍቀድ አለበት። ከዚያ በኋላ ደግሞ የጎረቤት ሽማግሌ እንዲሁም ዘመድ አዝማድ ነው እንጂ መሆን ያለበት ከነሱ ጋር ደብለቅ ብለህ ነው የምትሄደው አሉት። ቤተሰብ የማይፈቅድ ከሆነ እናንተ እንደምንም ካላሳመነች ፍቅር ካላሳመነ ቤተሰቦቿን እኔ ልሄድ አልችልም እና ከባድ ነው። ትዳር ማለት ትልቅ ተቋም እንጂ ዝም ብሎ የሚመሰረትበት አይደለም። እናንተ ደግሞ ሕፃኖች ልጆች ናችሁ ነው ያሏቸው እና ይሄ ምን ማለት እንደሆነ ይገባቸዋል። ይሄ ምን ማለት እንደሆነ ይገባቸዋል። ትናንት ሽማግሌ ልልክ ነው፣ እንደዚህ ላደርግ ነው፣ እንደዚህ ላደርግ ነው ለሚል አብረሽ፣ እኔ የአብረሽም የማንም ጥላቻ የለብኝም። ይሄ ትልቅ መልእክት ነው። አንድ ሴት ሽማግሌ ሳንልክ ልከናል፣ እንደዚህ ሳንል እንዲህ ብለናል ብለን ስም ለማጥፋት መሞከር ጥሩ አይደለም ባይ ነኝ ማለት ነው። ያ ትናንት አልፏል። የፈሰሰ ውሃ መልሶ አይቀናም። አሁን እሷ የራሷን ሕይወት መስርታ ወደ ራሷ ተመልሳ የራሷን መንገድ እየሄደች ነው። አብረሽምና ጓደኞቹ በራሳቸው መንገድ እየሄዱ ነው። ይህንን መልእክት የምሰጣችሁ ምንድን ነው? ለገባው አንዳንድ ጊዜ ነገሮችን ዝም ብለን ቪዲዮዎችን የምናይ መንገድ አለን። በብዙ መንገድ አንወስዳቸውም። ይሄ በባህላችንም በጣም ምን ያህል ለትዳርና ምን ያህል ባህላችን እንዳለ የሚያሳይ ትልቅ መንገድ ነው። ለነገሩ ትዳር ውስጥ 1 ሚሊዮን ብር ትዳር አንዲት ሚስት ለማግባት ወደ 1 ሚሊዮን ብር ይወጣል። ለሀራምና ለመጥፎ እንደዚህ ፍቅረኛሞች ለመባል ደግሞ በ300 ብር በ400 ብር ይስማል ማለት ነው። እንደውም በነፃ ያውም እና ነገሩ እንደዛ ሆኗል። አሁን ላይ እየሆነ ያለው ነገር እየተፈጠረ ያለው ነገር ይህ ነው ማለት ነው። ስለዚህ አንድ ነገር ቪዲዮውን ስንሰራ ወይም አንድ ነገር ይዘን ስንጓዝ እውነታው ከየት ነው፣ ከየት መንገድ ነው፣ ቪዲዮውን ስናይ ደግሞ በምን መንገድ ነው ይሄን ሊሰሩት የቻሉት፣ ምንስ የሚመለከት ነው ብለን ማሰብ አለብን። ስለዚህ ፍቅር ዛሬ የሰራችው ቪዲዮ፣ ትናንትና የሰራችው ቪዲዮ ትልቅ መልእክት የያዘ እንጂ ዝም ብሎ ተራ ቪዲዮ እንዳላደለ፣ ምን ያህል ሴት ልጅ በክብርና በስነ ስርዓት መዳር እንዳለባትና ባለትዳርም የፈለጋት ሰው ምን ያህል ሽማግሌ እና ሴትም ልጅ ንግስት ናት፣ የቤት ንግስት ናት። ሴት ልጅ በቃ በዱንያም ሆነ በጀነትም ሆነ በገነትም ሆነ ማጣፈጫ ናት። ወንድም ልጅ ንጉስ ነው። ገባችሁ? ንጉስ ነው። ወንድ ሲኖር ባለትዳርም ሆነች ሌላም ሆነ ይከበራል። Still እንኳ ማለት ነው። ወንድ ማለት አባት ነው እና አባት ያላትና አባት ያላት ሴት ልጅና አባት የሌላት ሴት ልጅ አንድ አይደለችም። እና ፍቅር አሁን በጣም ስትበደል የነበረው አባት የቲም ስለሆነች አባት ስለሌላት ነው። እና ቤተሰቦቻችሁን ዋጋቸውን የምታውቁት ሌሎቹ ጋር ስታወዳደሩ ነው። እንደገና ደግሞ የሞቱባቸውን ስትጠይቁ ነው። አብዛኛው አባቶች ለምን መሰላችሁ ኢትዮጵያ ላይ የሚሞቱት? ውስጣቸውን አይናገሩም። አብዛኛው በኢትዮጵያ በጣም አብዛኛው የአባት የሞተባቸው ናቸው ብዙዎቹ። ምክንያቱም ሲረባውም ሲጠማውም አባት አይናገርም አብዛኛው አባት ማለት ነው። እና እናት ግን ለልጇ ትናገራለች፣ ለወንድ ልጇ ትናገራለች፣ ለጎረቤት ለጓደኞቿ እንኳ ትናገራለች። ሲቸግራት ቸገረኝ ልጄ ማጀቴ ባዶ ነው ትላለች። አባት ግን እንደዛ አይልም እና ውስጡን ብዙ የሚያምቀው ነገር ስላለ ለሞት በጣም ብዙ የሚያዳርጋቸው አባቶች አሉና ማለት ነው። ስለዚህ ሴት ልጅ በስነ ስርዓት ቤተሰብ ተጠይቆ በስነ ስርዓት ንግስት አድርጎ የሚወስዳት እንጂ እንደዚህ ዝም ብሎ የሚጫወትባት አይደለም ወንድ ልጅ ማለት ነው። ወንድ የሆነ፣ ትክክለኛ ወንድ የሆነ እሷን አስተዳድራለሁ፣ አፈቅራታለሁ፣ ወዳታለሁ የሚል እንደዛ ነው። ወንድ ጓደኛም ስትይዙ ሆነ normal የወንድ ጓደኛ እንደዚሁም ጓደኛ ስትይዙ ሁለ ነገራችሁን ይጠብቅላችኋል፣ ይመክራችኋል፣ ከመጥፎ ነገር እንድትቆጠቡ ያደርጋችኋል ማለት ነው። ሴትም ጓደኛ እንደዚሁ አንዳንድ ሴት ጓደኞችም አሉ ምቀኞች ማለት ነው። ምቀኛ ቅንቅኖችና ከእንደዚህ አይነት ይጠብቀን። ለነበረን ቆይታ እያመሰገንኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። የጠቀማችሁ like ና subscribe በማድረግ አበረታቱኝ። ቅንነት ለራስ ነው። Bye bye።